ጤና ይስጥልኝ፣ ጤና ይስጥልኝ ሀገር ወዳዶች፣ እንደምን አላችሁ ኢትዮጵያውያን። ይህ ቪዲዮ ዘ ሀበሻ ሚዲያ የሚባለው ሄኖክ አለማየሁ የሚባል ወጣት ነው የለቀቀው። ድምፁን አጥፍቼው የራሴ ድምፄን record አደርጋለሁ፣ ምክንያቱም wrong ነው። አንደኛ ነገር ስለ ፕሬዚዳንት መንግስቱ የ83ኛ ልደት በዓል ልጃቸው፣ ሁለተኛ ልጃቸው ትዕግስት መንግስቱ የለቀቀችውን፣ የጻፈችውን በትዊተር ገጽ ላይ ያንን ኮፒ አድርጎ ነው የሚናገረው። ነገር ግን ማዕረጋቸውን ሲጠራ አክብሯቸው አይደለም፣ ኮሎኔል መንግስቱ ነው የሚላቸው። ልክ ጠላት ሀገሮች በጠቅላላ፣ ታሪካዊ ጠላት ሀገሮች፣ በፕሬዚዳንት መንግስቱ ብቻ አይደለም፣ በሀገራችን ላይ ክፉኛ ጥላቻ ያላቸው ሀገራት የእሳቸውን ስም ሲያነሱ ኮሎኔል መንግስቱ ይላሉ። እኔ እሱ ነገር በጣም ነው የሚገርመኝ። ፎቶግራፋቸውን አይታችሁ ከሆነ እንግዲህ የመጨረሻው አካባቢ ኮሌታቸው ላይ ለማንኛውም ጀነራል የሚደረግ ዘንባባ አለ። ቀጥሎ ትከሻቸው ላይ ያለው ማዕረግ ደግሞ የሶሻሊስት ሀገሮች የፊልድ ማርሻል ማዕረግ ነው። ሆኖም ግን የእሳቸው position ፕሬዚደንት፣ የሀገሪቱ መሪ ስለሆኑ ፕሬዚደንት መንግስቱ ኃይለማርያም ተብለው ነው የሚጠሩት እንጂ የጦር ኃይሎች ጠቅላይ አዛዥ ነው። የትም ሀገር መሪ የጦር ኃይሉን መሪ ነው የሚያዘው። የትኛውም ሀገር ከላይ ያለው መሪ ነው። እና በጣም እኔ ተገርሜያለሁኝ። መገረም ብቻ አይደለም፣ መሀይምነትም ንቀትም ሊሆን ይችላል። ነገር ግን እኔ እንደሚገባኝ አሁን ይሄ ሄኖክ አለማየሁም ይሁን ሌሎች፣ እንደውም ይሄን ስጨርስ ሌላ ምገልጸው ሰው አለኝ። ዩቲዩብ ላይ ሳዳምጥ ነበረ። ኮሎኔል መንግስቱ ኃይለማርያም እያለ ነው የዘገበው እና የትዕግስት መንግስቱን መረጃ ይዞ ነው፣ ከእሷ ትዊተር account ላይ እያነበበ ነው የተናገረው። እያነበበ ስላችሁ እሷ አባዬ ነው የምትላቸው፣ እንደ ማንኛውም አባዬ ነው የምንለው አባታችንን። እና እዛ ላይ የ83ኛ ልደታቸውን በዓል አስመልክቶ የልጅነት ዘመናቸውን አንድ ትዝታም አስቀምጣለች። ሄኖክ አለማየሁ ያንን አንብቦታል። ግን ሄኖክ አለማየሁ እድገቱ ምን አይነት ነው? በወያኔ ተጽዕኖ እንጂ ኢትዮጵያን አያውቃትም። እንደ ማንኛውም የእሱ ዘመን ወጣቶች ኢትዮጵያን ከማያውቁት ወጣቶች አንዱ ነው። ለዛ ነው እኮ ወጣቱ ማህበረሰብ ኢትዮጵያን ማወቅ ከፈለገ እኛን ይከተል ነው የምንለው። እኔ የምለው እንደዛ ነው። ለትውልዱን ማስተማር ነው የእኔ ኃላፊነት። የተማርኩትን ማስተማር ነው። የሚማር ይማራል፣ ያልተማረ ገደል ይግባ ነው የምለው። ለምን ብትሉ ገደል እየገባ ነው በራሱ ጊዜ ወያኔዎችን ስለሚከተል፣ ቢቃወምም እንኳን ወያኔዎችን ነው የሚከተለው። ለምሳሌ አሁን ይሄ ሄኖክ አለማየሁ የሚባለው ግለሰብ ዘሀበሻ ሚዲያ ላይ ሲዘግብ ወያኔ የሰራው ካርታ ይዞ ነው የሚከተለው። ክልል ኦሮሚያ፣ አማሪያ ምናምን ነገር ነው የሚለው። እግዚአብሔር ይመስገን የፋኖ ሚዲያ ዘጋቢዎች የእኛን ፈለግ በመከተላቸው እግዚአብሔር ይባርካችሁ ነው የምንለው። ለዛም ነው ጠቅላይ ግዛት ወይም ክፍለ ሀገር ወይም ደግሞ ድሮ እኛ በምናውቀው ኢትዮጵያ ትክክለኛዋ የነበረችው ካርታዋንም መረጃም ሲዘግቡ የእኛን ፈለግ ተከትለው ስለሆነ ያ ብቻ አይደለም፣ ፕሮግራማቸው፣ ዓላማቸው፣ መዳረሻችን ኢትዮጵያ ናት። እንደነ ሄኖክ አለማየሁ እሱን ተውት። አሁን ተወልደ በየነ የሚባለው የታማኝ በየነ ወንድም የእኛ generation መሆኑን እናውቃለን። እድሜው ካልደበቀ ማለት ነው። የደርግ ዘመን ወጣት ነው። አብይ አህመድንና ዛሬ ጌትሽ ማሞን interview ያደረገበት አንድ ቪዲዮ ስመለከት ነበር ዩቱብ ላይ። አብይ አህመድንም ሚስቱንም እርሳቸው ይላል። ጌትሽ ግን ዘርጥጦ ነው የሚጠራቸው። ጌትሽ አክራሪ ኦሮሞ እንደነበረ፣ አክራሪ ወያኔ እንደነበር ሁሉ ይጠይቀዋል። በሂደት የወያኔን ዓላማ እንደሆነ የተገነዘበ መሆኑን ሁሉ indirectly ይገልጽለታል ጌትሽ ማሞ ድምፃዊው። ተወልደ በየነ ግን ራሱን እንደ professional ጋዜጠኛ ነው የሚያየው መሰለኝ። አብይ አህመድንም እርሳቸው ይላል፣ ሚስቱንም እርሳቸው እያለ ነው የሚናገረው። አስር አለቃ መሆኗን ሁሉ ምናምን ነገር ሳዳምጥ ነበረ ቅድም፣ በጣም ተገርሜያለሁ። ጎበዝ ህዝባችን፣ ሀገራችን ለውጥ የሚያስፈልጋት ከሆነ ወንበዴውን ወንበዴ፣ የተከበረውን ክቡር እከሌ ተብሎ ይጠራል። እና ወደ ዘሀበሻ ሚዲያ ስመለስ ሄኖክ አለማየሁ ያው በወያኔዎች ተጽዕኖ ነው ያደገው። የተማረው curriculum ወጣት ነው። እኔ ፎቶግራፉን ስመለከት ማለት ቪዲዮ ለመጀመሪያ ጊዜ በፊት እንደው ተለቅ ያለ እንደው መጠጥ ያለ ነገር ይመስለኝ ነበር፣ ግን አይደለም፣ ወጣት ነው። እውነቴን ነው፣ ብትተውት ይሻላል። እንደው አሁን በአማራው ማህበረሰብ ያሉ ጋዜጠኞች ነቃ ብለዋል። ምን መዘገብ እንዳለባቸው ተምረዋል። ሌሎቹ ግን ለኢትዮጵያ ለውጥ፣ ለሕዝባችን፣ ለኢትዮጵያ እድገት፣ ኢትዮጵያ ለውጥ የሚያስፈልጋት የማትፈልጉ ከሆነ በወያኔነታችሁ እነሱ ባስተማሯችሁ ለእነሱ ቀጥሉበት፣ ችግር የለው። ኢትዮጵያን ነፃ የሚያወጣት ትውልድ አለን። አሁን ፋኖ አርበኞች ተባረኩ ነው ብላቸው። እግዚአብሔር እንደው ለንጉሥ ዳዊት የሰጠው ጉልበት ለፋኖ አርበኞቹ የሚስጥልን ነው የምለው። አዎ፣ እና ትዕግስት መንግስቱ የጻፈችውን ያነበበው ይህ የምታዩት ቪዲዮ ከነሱ በወሰደ ፎቶግራፍ የተቀነባበረ ስለሆነ እኔ አጥፍቼዋለሁ። ወይዘሮ ውባንቺ ቢሻውን እንደው መልካቸውን አይቼ አላቅም ነበር ከድሮ በስተቀር። እንደዚህ በፈገግታ ከባለቤታቸው ከፕሬዝዳንት መንግስቱ ኃይለማርያም ጋር በማየቴ ደስ ብሎኛል። ነገር ግን ደስ ያላለኝ አንድ ሰው አለ እዛ ላይ፣ ገነት ግርማ የምትባለው የፕሬዝዳንት መንግስቱን ሄዳ interview አድርጋ መጽሐፍ የሸጠች፣ በጣም negative የሆነ ነገር ነበር ስለሳቸው በቃለ ምልልስ ስትናገር የነበረው። አሁንም እዛ ትሄዳለች ወይ ነው በጣም የተገረምኩት እኔ። እንደውም ያሰናበትኳት ከፌስቡክ account፣ ከፌስቡክ ጓደኝነት። እሷ ያላት የራሷ negative አቋም አላት ፕሬዚዳንት መንግስቱ ኃይለማርያም በደርግ ላይ ማለት ነው። ይሄ ፎቶግራፍ ምናልባትም የቆየ ሊሆን ይችላል። እዚህ እነሱ ጋር በቤተሰብነት ስላየኋት በጣም ተገርሜ እንዴት በትዕግስት ተቀብሏት ብዬ ተገርሜ ያለው። በአጋጣሚ በስህተት ራሄል የምትባል block ሳደርግ ራሄል አስራት ወልዴ የፕሬዝዳንት መንግስቱ የአጎት ልጅ፣ የእኔ በጣም እንደው ትህትና ያላት ግብረ ገብ ያላት ራሄል አስራት ወልዴ በጣም ጥሩ ሰው ናት። Block አድርጊያታለሁ በስህተት። ለእሷም ደግሞ በዚህ አጋጣሚ የከበረ ሰላምታ አቀርባለሁኝ። ራሄል በጣም በጣም ክቡር ሰው ናት። በስልክ በጣም እናወራ ነበር ከእኔ ጋራ። ከትዕግስት መንግስቱ ጋር ግን ተጋጭተን ነበር። የኦነግ ባንዲራ አስቀምጣ የሆነ ነገር ስትል በጣም ተናድጄ ተናግሬያት ነበር። በዛ የተነሳ ክፉኛ ሰድባኝም ነበረ። እኔ ግን ያው በትዕግስት አዳምጬ ዝም ነው ያልኩት። ምክንያቱም ለአባቷ ለፕሬዚዳንት መንግስቱ ኃይለማርያም ትልቅ ክብር ስላለኝ ማለት ነው። ምክንያቱም ኦነግ ክፉኛ ጥላቻ አለኝ። እኔ ደግሞ አንደኛ ነገር በጦር ግንባርም የሻዕቢያ እንትኖች ስለነበሩ፣ አጋሮች ስለነበሩ የተፋለምናቸው፣ የሀገራችንን ለማስገንጠል የታገሉን ወንበዴዎች ናቸው። የእነሱን ይሄ የቃልቻ ቦረንቲቻ የእነሱን ባንዲራ ስታውለበልብ ተናድጄ ነበር። ዛሬ ግን ያው የፋኖች ደጋፊ በመሆኗ በጣም ደስ ብሎኛል። ይመቻት ነው የምለው። የፕሬዝዳንት መንግስቱ እናት ወይዘሮ ብዙዬ ብዙነሽ እና ወይዘሮ ውባንቺ ቢሻው እንደው የአማራ ብሔረሰብ ተወላጆች ናቸው። የፕሬዝዳንት መንግስቱ አባትም የኦሮሞ ብሔረሰብ ተወላጅ ናቸው። ለኦሮሞውም እኔ ራሴ በእናቴ በኩል ኦሮሞ ነኝ። እና ለሁሉም ብሔረሰብ ደግሞ ከፍተኛ የሆነ ክብር አለኝ። ለምን? እድገቴ ከሁሉም ብሔረሰብ ጋር ነው። ኢትዮጵያ ማለት የሁሉም ብሔረሰብ ድምር ናት። በዘር ፖለቲካ ውስጥ ስለሌለሁበት እግዚአብሔር ይመስገን ነው የምለው። እና እዚህ ላይ ንግግሬን አበቃለሁ። ሄኖክ አለማየሁ እንደው ባትጨማለቅ ጥሩ ነው። ከዚህ በፊትም በቪዲዮ እንደዚህ ምክር አስቀምጠንልሃል። ስነ ስርዓት ያዝ ነው የምንለው። ፕሬዝዳንት መንግስቱ ስትጠራ ኮሎኔል ብለህ ከጠራ ውግዝ ከመ አርዮስ አሁንም አወግዝሃለሁ። አንተ ብቻ አይደለም፣ ሌሎችም ታሪካዊ ጠላቶቻችንን ጭምር በአጠቃላይ እሳቸውን ዘርጥጠው የሚጠሩ ለኢትዮጵያዊነት ለኢትዮጵያ አንድነት ትልቅ ስራ የሰሩ በውትድርናም በሲቪሉም ዓለም ታላቅ ሰው ናቸው። ድሃው ገበሬ ባለመሬት ያደረጉ ኧረ ብዙ ነው አስተዋጽኦአቸው። እኔ ከእኔ ይልቅ እንትኑ የደረሳቸው መናገር ይችላሉ። እና አመሰግናለሁ። እግዚአብሔር ይስጥልኝ። ለሁላችሁም እንግዲህ እግዚአብሔር ብሎ የድል ቀን እንገናኝ አዲስ አበባ ላይ። ፋኖዎች በርቱ፣ ተበራቱ ነው የምለው። አመሰግናለሁ በድጋሚ።